አዲስ አበባ ከተማን የጤና ቱሪዝም ማዕከል ለማድረግ በርካታ ስራዎች እየተከናወኑ ሲሆን ከነዚህ ውስጥ የጤና ተቋማትን ደረጃ ማሳደግና ዘመናዊ ብሎም ጥራት ያላቸው የጤና ተቋማትን መገንባት ይገኙበታል። ይህንን ከግምት ውስጥ ያስገቡ የጤና ተቋማት በከተማዋ የተለያዩ አካባቢዎች እየተገነቡና ከፍተኛ ማስፋፊያ እየተደረገላቸው ይገኛል። በዚሁ መሰረት በኮልፌ ቀራኒዮ ክፍለ ከተማ የተገነቡ ሁለት ዘመናዊ ጤና ጣቢያዎች በአዲስ አበባ ከተማ ምክትል ከንቲባና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ለአገልግሎት ክፍት ተደርገዋል። በምርቃት መርሃ ግብሩ ላይ መልእክት ያስተላለፉት የአዲስ አበባ ከተማ ምክትል ከንቲባና ኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ የአዲስ አበባ ከተማ በርካታ ፕሮጀክቶችን በማቀድ በማስጀመርና በማጠናቀቅ ፕሮጀክቶችን የመፈጸም ባህሏን እያሳደገች መምጣቷን ጠቁመው በዚሁ መሰረት በዛሬው ዕለት ብቻ 28 የጤና ተቋማትን አስመርቃ ለአገልግሎት ክፍት ማድረጓን ገልጸዋል።
በዚህ ዓመት 28 የሚሆኑ ጤና ጣቢያዎችን አጠናቀን በዛሬው ዕለት በሁሉም ክፍለ ከተማ እንመርቃለን። እነዚህ ጤና ጣቢያዎች 9ኙ አዲስ ሲሆኑ ሌሎቹ ደግሞ ከ G+0 እስከ G+4 ማስፋፊያ ያላቸው፣ ሰዎች በአካባቢያቸው በዝቅተኛ ወጪ የትራንስፖርት ወጪ ሳያወጡ በጉዞ የሚጠፋውን ሕይወት በመታደግ በአካባቢያቸው ሕክምና እንዲያገኙ በማድረግ እየተከናወነ ያለው ስራ ከዚህ በላይ የሚያረካ፣ ከዚህ በላይ የሚያስደስት ስራ የለምና በዚህ የተሳተፋችሁ፣ ያስተባበራችሁ፣ የመራችሁ በድጋሚ እንኳን ደስ አላችሁ።
የአዲስ አበባ ከተማ አስተዳደር የጤና ዘርፉን ጨምሮ ሌሎች ዘርፎችን ደረጃቸውን የጠበቁ እንዲሆኑ ከማድረግ አኳያ በርካታ ስራዎችን እያከናወነች እንደሚገኝም አቶ ጃንጥራር አብራርተዋል።
የጤና ስራችን ከተማ አስተዳደራችን ሁልጊዜ ወደ ስታንዳርድ የማምጣት ዓላማችን እየተሳካ ነው። ትምህርታችን ወደ ስታንዳርድ ማምጣት፣ ጤና ስራችን ወደ ስታንዳርድ ማምጣት፣ የስፖርት መሰረተ ልማታችን ወደ ስታንዳርድ ማምጣት፣ የመኖሪያ ቤት ልማታችን ወደ ስታንዳርድ ማምጣት፣ ሁሉንም ወደ ትልቅ እና ተወዳዳሪ ከተማ ለማድረግ የሚያስችል ስታንዳርድ የመጠበቅ ስራ በትልቁ ታቅዶ እየተከናወነ ይገኛል።
ከተማዋን የጤና ቱሪዝም ማዕከል ለማድረግ በርካታ እርምጃዎች መወሰዳቸውን ያስታወሱት ኃላፊው ይህንኑ መሰረት በማድረግ እቅዱን ከግብ ለማድረስ የሚረዱ ጥራት ያላቸው ዘመናዊ ጤና ጣቢያዎች እየተገነቡ ለአገልግሎት ክፍት እየተደረጉ መሆናቸውን ገልጸዋል።
አዲስ አበባን የጤና ቱሪዝም ከተማ ለማድረግ ትልልቅ ሆስፒታሎች ብቻ ሳይሆኑ በሆስፒታል ደረጃ ሊመዘኑ የሚችሉ ጤና ጣቢያዎች እንደሚያስፈልጉን አምነን አቅደን እየሰራን በመሆናችን ዛሬ የምንገኝበት የዚህ በወረዳ 2 እየመረቅነው ያለው ጤና ጣቢያ እንዳያችሁት በ G+4 የተገነባ፣ በውስጡ አስፈላጊው ግብዓት የተሟላለት፣ በቅርብ ላሉ ዝቅተኛ ገቢ ላላቸው ህብረተሰብ ክፍሎች በተለይም ደግሞ ከፍተኛ ሀብት የሚጠይቅ ጉዞን በማስቀረት በሀገር ውስጥ ሕክምና የሚያገኙበትን እድል የሚፈጥር፣ በአካባቢው ሕክምና ለማግኘት የሚያስችል ሁኔታዎች እየተከወኑ ያሉበትን መንገድ መረዳት ይገባል። የያዝናቸው እቅዶች በአጠቃላይ ሁለንተናዊ ናቸው።
የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ኒዕመተላ ከበደ በክፍለ ከተማው የተገነቡት ዘመናዊ ጤና ጣቢያዎች የዜጎችን የረጅም ጊዜ ጥያቄ የመለሱ መሆናቸውን ጠቁመው ተቋማቱ በከፍተኛ ጥራት የተገነቡና ዘመናዊ ግብዓቶች የተሟሉላቸው ናቸውም ብለዋል።
ቃል ገብተን ቃላችን ሳናጥፍ አንድ ሁለት ብለን እየመለስን ያለንበት ማሳያ እንደሆነ ማየት ይቻላል። ዛሬም እንደ ክፍለ ከተማ በሁለቱ ወረዳዎች በወረዳ 11 እና ወረዳ 2 አስገንብተን ያስመረቅናቸው ሁለቱም ጤና ጣቢያዎች በሆስፒታል ደረጃ የሜዲካል ግብአት ተሟልቶላቸው ግንባታቸው እጅግ በጣም ዘመናዊ ግንባታ ተከውኖ ዛሬ ማስመረቅ ችለናል።
የጤና ጣቢያ በአቅራቢያቸው ባለመኖሩ ለከፍተኛ እንግልት ሲዳረጉ እንደነበር በማስታወስ በአቅራቢያቸው የተሰሩት ጤና ጣቢያዎች ይህንን ችግር የሚቀርፉላቸው መሆኑን የተናገሩት ደግሞ የክፍለ ከተማው ነዋሪዎች ናቸው።
በፊት እናቶችና እኛም ለሕክምና ብዙ ርቀን እየታገል ነበርን። ከዛ በኋላ እዚህ እኛ በወረዳችን መሰራቱ በጣም ደስ ብሎናል።
ይሄ ጥያቄ ያላነሳንበት መድረክ የለም። ህዝብ ያቀረበው ልማታዊ መንግስታችን ምላሽ ሰጥቶናል። በጣም ዛሬ እንግዲህ የተወለድንበት ቀን እንደዛ አላመሰግነውም።
ሕክምና ሊያደርግ ሄዶ ሌላ በሽታ ሸምቶ የሚመጣበት መንገድ ነበር፣ ከህዝቡ ብዛቱ የተነሳ ማለት ነው። ግን አሁን መንግስታችን በገባው ቃል መሰረት ህዝቡ ይኸው በሰፊው ተገልግሎ እንዲገባ አድርጓል። በጣም ደስ ብሎናል።
በዛሬው ዕለት ተገንብተው ለአገልግሎት ክፍት የተደረጉ የጤና ተቋማት ከፍተኛ ወጪ የወጣባቸውና በርካታ ነዋሪዎችን የሚያገለግሉ በመሆኑ ነዋሪዎች ሊንከባከቧቸው እንደሚገባም ተመላክቷል።